ቆይ እሺ፣ አሁን በዚህ በጧት የት ሄደ ይባላል?
እኔ ምን አውቃለሁ? ቆይ ግን አንቺ የአቤል መምጣት ሳያሳስብሽ እንዴት ያሹ በጠዋት መውጣት አሳሰበሽ?
ያው አቤል ማለት አቤል ነው። ለአመታት አውቀዋለሁ።
እኔ ግን ሰላም ምንም ነገር ደስ አላለኝም። ቆይ እንዴት ነው ቤተሰቡ እንዳባረሽ ስትነግሪው ዝም ያለሽ?
ውይ አንቺ ደግሞ ባልነግርሽ ይሻል ነበር። ቆይ ምንድን ነው እንደዚህ መፍራት እንዴ? እና ምን እንዲል ጠብቀሽ ነበር?
እንዴ? ቆይ በፊት የምታውቂው አቤል እንደዚህ ነው ዝም የሚልሽ? ምን ሆነሽ ነው? ቆይ ሰላም፣ ያሹ ነው እንደዚህ ያደረገሽ?
ቆይ አንቺ ምንድን ነው እንደዚህ የጠመድሽው ነው ወይስ ሚስጥርሽን ስላወጣ?
የምን ሚስጥር ነው ሰላም? እኔ እንደዛ አላልኩም። ግን ይሄ አሹ የሚባለው ሰውዬ ምንም ደስ የሚል ነገር የለውም።
አንቺማ ስለ እስኪ ስላወራብሽ ነው እንጂ እንደዚህ የጠላሽው። ገና በቅጡ እንኳን ሳትተዋወቁ ምንድን ነው እንደዚህ እንደዛ ማለት?
ኧረ እህቴ እባክሽን ዓይንሽን ግለጪ። የአቤል ዝምታ፣ የዚህ ሰውዬ እንደዚህ መሆን እኔ ምንም ደስ አላለኝም። በጣም ፈርቻለሁ።
አንቺ ምንም አትፍሪ፣ ሁለቱም ቢሆኑ ምንም አይመጡም። አሁን አቤል ጓሮ ነው፣ ሂጂና እዩ።
እሺ።
አቤሉ እንዴት ነህ?
እንዴት ነሽ ቲጂ?
አለሁ። የፈለግከው ነገር ልታወራኝ ትችላለህ። ማለቴ ምን ሆነህ ነው ብዬ መጠየቅ እፈልጋለሁ።
አመሰግናለሁ። ግን ያው ዓለም እንደዚህ አይደለች፣ ሁሉ ነገር ለምክንያት ነው።
ልክ ነህ። በጣም አዝኛለሁ። ግን በማንኛውም ሰዓት እናትና ወንድምህ የት እንዳሉ ማወቅ ከፈለግ ልወስድ እችላለሁ።
ችግር የለውም። እዛ መሄድ አልፈልግም። ሄጄስ ምን አደርግላቸዋለሁ? አሁን ላይ እኮ ምንም የማድረግ አቅም የለኝም።
እንደሱ እኮ አይባልም አቤል። ታውቂለ እናትህ አንተ ውጭ ያደርክ ቀን ራሱ በጣም ነው ስትጨነቅ ያደረችው። እነሱ ያንተን ደህንነት ብቻ ነው የሚፈልጉት።
እናት አይደለች? እንዴት አይጨንቃት?
አቤል ላስጨንቅ አልፈልግም፣ ግን በማንኛውም ሰዓት የምታወራው ሰው ከፈለግ ልታወራኝ ትችላለህ።
እሺ፣ አመሰግናለሁ።
የት ነው? ግቢ ውስጥ ነው አይደል?
አዎ እዚሁ ግቢ ውስጥ ነው። ከቲጂ ጋር ቁጭ ብለው እያወሩ ነበር።
እቺ ቲጂ ተብዬዋ አሁንም ቢሆን ማንሿኮኳን አላቆመችም አይደል? አሹ ዘመዴ ነች ባይል ኖሮ ጆሮዋን ይዤ ነበር ከዚህ ቤት ማስወጣት።
እኔ ግን ሰላምዬ፣ ይሄ አሹ የተባለው ሰውዬ ምንም አላመንኩትም።
መቅደስ፣ በዚህ ጉዳይ እኔና አንቺ በተደጋጋሚ ነው ያወራነው። ስለ ኑሮ ምንም የምታውቂው ነገር ስለሌለ ጣልቃ ባትገቢ የተሻለ ነው።
ግን እኮ ከአንቺ የተሻለ ባላቅ ራሱ ትክክል እንደሆንኩኝ እርግጠኛ ነኝ።
እሺ ቆይ ምንድነው ትክክል የሆንሽበት ጉዳይ?
ለምሳሌ ቲጂ ዘመዱ ሳትሆን የሰፈሩ ልጅ እንደሆነች ደብቆሻል። ቆይ ለምን እንደዛ ያደረገ ይመስልሻል?
እሱን አንቺ እንዴት ልታውቂ ቻልሽ መቅደስ? ቲጂ ነች እንደዛ ያለችሽ?
አዎ በገዛ ጆሮዬ ነው የሰማሁት።
እሺ ይሄን ያለበት የራሱ ምክንያት ሊኖር ይችላል። አንቺ ለዚህ ነው እሱን ያላመንሽው?
አይደለም እኮ ሰላምዬ፣ ይኸውልሽ።
እንዴት አደራችሁ?
እንዴት አደርክ ውዴ? ዛሬ በጠዋት የት ሄደን የጠፋኸው?
የኔ ቆንጆ ቤተክርስቲያን እኮ ተሳልሜ ልምጣ ብዬ። እኔ የምልሽ ከአቤል ጋር አይን ለአይን እየተያዩ የምበላ ቁርስ እንዴት እንደናፈቀኝ ለዛ ብዬ ነው ቶሎ የመጣሁት።
ቆይ ይሄ ደግሞ ምን ማለት ነው አሹ? አሁንም ከአቤል ጋር ተስፋ እንዳለኝ እያሰብክ ነው እንዴ?
አይደለም እንጂ ማሪ፣ በጣም እኮ ስለምወድሽ በጣም በቃ።
የኔ ውድ ምንም ሀሳብ አይግባ። አቤል ማለት ለኔ የሞተ ሰው ነው።
ደህና አደራችሁ።
እንዴት አደርክ አቤልዬ?
አሹ ወዳጄ እንዴት አደርክ?
እግዚአብሔር ይመስገን። እንዴት ነህ?
ደህና አደርክ ወዳጄ፣ እንዴት አደርክ?
ይገርምሃል አዳራችን በጣም ግሩም ነበር። ማታ ብርድ ልብሱን ሳንሰጥ አደርን አይደል? ጠዋት እኮ አጋጣሚ ሳይ ነው ትዝ ያልከኝ።
ይሁን ችግር የለም ጥሩ ነው። ያንቺ ማዳር እንደዛው ይሆናል ብዬ ነው ያልጠየኩሽ። ሰላም።
አዎ ጥሩ ነበር።
እኔ የምለው አጎቴ ፊትክ ደህና አይመስለኝም። ምግብ ወይም ውሃ ነገር ላምጣልክ እንዴ?
አይ ግድ የለም አመሰግናለሁ።
የህይወት ፈተና በደንብ አድርጋ አጥግባኛለች። ሰው እኮ በእህል ብቻ አይኖርም።
አሁን እሱን ተውና መች ነው ሄደን ቤቱን የምታዞርልኝ? አሁን ምንም ጊዜ የለኝም።
ቤታችን ማለት ነው የኔ ማር።
ችግር የለው። የፍቺ ማመልከቻውን ዛሬ አስገባለሁ። ከዛም ከተፋታም በኋላ የፈለግሽውን ነገር መውሰድ ትችያለሽ።
ልክ ብለሃል። እንደሆንም እኔ ለዚህ ትዳር የምገባ ሰው አይደለሁም። ኡፍ አምላክ ይገላገለኝ ከዚህ ትዳር።
መልካም ነገር ይግጠምሽ ሰላም። ግን ያው የትም የማርፍበት ቦታ ስለሌለኝ ያኛው ቤት እስከሚሸጥ የምቆየው እዚህ ይሆናል።
ለምን እዚህ ትሆናለህ አቤል? ይህ ቤት እኮ የራሴ ቤት ነው። ከፈለክ ተከራይተህ መኖር ትችላለህ።
ይቅርታ፣ እሱም ማድረግ አልችልም። ውዱ ጓደኛዬ ከስራ አስባርሮኛል።
እውነቱን ነው። እሺ።
የራሱ ስራ እኮ ነው ያስባረረው። እኔ አላስባረርኩትም።
እሱ አያከራክርም። እሺ፣ እኔ ቅር አልተሰኝብህም።
ይኸውልህ እሺ፣ ነገሩ ምንም ደስ እያለኝ አይደለም። በተለይ የአቤል ዝምታ በጣም ነው ያስፈራኝ። እንደሌላው ጊዜ አልተቆጣም፣ አልጮኸም።
ይሄ ነፈስ ተይው እባክሽ። በእሱ ቤት የጭንቅላት ጨዋታ ለመጫወት ነው። ዝም በይው።
እና ደግሞ መች ነው አቤል ከስራ ያባረርከው?
ከ3 ቀን በፊት ነው። አልሰማም ነበር እሱ ራሱ። አንዱ አቃጥሮለት ይሆናል።
ይኸውልህ እሺ፣ እኔ ካንተ መስማት ያለብኝን ነገር እየሰማሁ አይደለም። ምንም ነገር እንድደብቀኝ አልፈልግም።
የኔ ቆንጆ፣ ይሄ እኮ ቀላል ነው ብዬ እኮ ነው።
ቢሆንም እኔ አንተ ምንም ነገር እንድደብቀኝ አልፈልግም። እና ደግሞ ቅድም መቅዲ ቲጂ ዘመዱ አይደለችም እያለችኝ ነበር።
ወይ ይቺ መቅደስ መች ነው ግን ከኔ ህይወት የምትወጣው?
እንደዛ አይደለም፣ ቲጂ የሰፈሩ ልጅ እንጂ ዘመዱ እንዳልሆነች ምናምን የሰማችው እና እራሷም ቲጂ ነች ያረጋገጠችላት።
አዎ፣ ማዘርጋ ትንሽ አብሮ አደግ ንክኪ ነገሮችም ስላለ ያው እንደ ዘመድ ነው የምንተያየው።
ጥሩ። ይኸውልህ እሺ፣ መቅዲ ነገሮች አዲስ ስለሆኑባት እንጂ ጥሩና አስተዋይ ልጅ ነች።
እሺ፣ ችግር የለውም። በቃ እኔ ቆንጆ ውሃ ልጠጣ መጣሁ። እሺ እመቤቲቱ፣ ስለ እኔ አይሰለችሽም? ጸጥ ብለሽ ትዶልችልኛለሽ አይደለ?
ምን ማለት ነው እሱ ደግሞ?
ከመቼው ነው አንቺ ሄደሽ ለሰላም ቲጂ ዘመዱ አይደለችም ብለሽ የነገርሻት?
እኔ ምንም ችግር የለብኝም። ቲጂ የነገረችኝ እኔ ነገርኳት።
ነው እንዴ? ይኸውልሽ ብታርፊ ነው የሚሻለሽ። እረፊ እሺ የእኔ ቆንጆ እረፊ።
አሁንስ በጣም በዛ። Hello፣ እስኪ አንድ ጊዜ አንድ ጊዜ ብቻ አዳምጠኝ። ስለ ሁሉም ነገር ማወቅ አለብህ። ስለ እኔ፣ ስለ ወንድምህ፣ ስለ ሁሉም ነገር ማወቅ አለብህ። እስኪ እባክህን አንድ ጊዜ አንድ ጊዜ ብቻ አዳምጠኝ። አጎቴ፣ አንድ ጊዜ እንድታዳምጠኝ እፈልጋለሁ።
መቅዲ፣ ምን ላዳምጥሽ? ቆይ ስለምን ላዳምጥሽ?
ሁሉም ነገር ግራ ገብቶኛል። አንተን እርዳታ መጠየቁ በጣም ያሳፍራል፣ ግን ደግሞ ከአንተ ውጪ ሰው የለኝም።
አይ መቅደስ፣ እንኳን አንቺን ልረዳ ቀርቶ በዚህ ጊዜ እኔ ራሴ መረዳት ያለብኝ ሰው
አውቃለሁ እኮ አጎቴ፣ ይገባኛል። ሰላም በጣም ብዙ ጊዜ ደጋግማ ጎድታሃለች፣ ግን ደግሞ ሰላምን መርዳት አለብህ፣ ቢያንስ ለልጅክ ስትል።
ምን ማለት ነው? በዚህ ጊዜ ሰላም ናት መረዳት ያለባት እኔ?
አጎቴ፣ ስለ አሹ እንደዚህ እንደዚህ ነው ብዬ ብነግርህ አንተ ቢያንስ ይገባሃል። እሷ ግን ጭራሽ ልትረዳኝ እንኳን አትችልም።
እኔ በሰው ህይወት ውስጥ ጣልቃ መግባት አልፈልግም።
አጎቴ፣ ስለ ሰላም በደል ሳይሆን ስለ ልጅክ ስትል እባክህን።
ቆይ ምን አድርግ ነው የምትይኝ? ምን ልሁን?
ሰላም ሁሉንም ነገር ማወቅ አለባት። ሁሉንም ነገር መስማትና መረዳት አለባት።
አንቺ ቡናውን አዘጋጅሽ? ቅጂያ።
አዎ ፈልቷል። መኝታ ቤት ላምጣላችሁ ወይስ ሳሎን መታችሁ?
አያስፈልግም፣ እኔ ነኝ ይዤ የምሄደው። ባለፈው ስትልፈሰፈሽ ምን እንደሰራሽ አይተሻል አይደለ? ስለዚህ ቅጂ ቅጂ አልኩሽ እኮ።
እሺ፣ ግን ማለት ምን ልታደርግ ነው?
ምንም ላደርግ አይደለም። ሆዷ ውስጥ ያለውን የአቤል ልጅ ብቻ ባስተፋት ነው። አትበይ፣ ቅጂ።
እሺ።
አንቺ ልጅ አሰሚም እንዴ? ስራ ልትሰሪ አይደል የመጣሽው? አትከራከሪኝ እኔን። ቅጂ።
አዎ፣ ግን ቆይ አሹ፣ ማለት ያው አቤልን የምትፈልገው ነገር አድርጎ አይደል? ልጁ ምን ያውቃል?
ስለ አቤል ይመለከትሻል? ሰቅለዋለሁ ገና ከፈለግሽ። ቅጂ አሁን ዝም ብለሽ።
ቆይ እሺ፣ እሺ አሹ፣ በፈጠረ በፈጠረ እንደዛ እሺ፣ እሺ አሹ፣ በፈጠረ በፈጠረ አሹ ቆይ።
አትቀጂም እንዴ? ልቅዳ ነው ራስሽ? ቅጂ እሺ።
እሺ፣ እሺ ቆይ ግን አንዴ
ቅጂ እሺ።
እሺ ቆይ።
ምን አባቷ ወሬ ታበዛለች?
ወይኔ ጉዴ ፈላ። ምንድን ነው የማደርገው? እሺ።
ውጪ ከዚች። ምንድን ናት? በሽተኛ ነሽ እንዴ? ውጪ!
ቆይ ሰላም ሰላም።
እንዴ ውጪ! እሺ ከዛ የኔ ቆንጆ እኔ አፈላልሻለሁ። እሺ አይዞሽ። ውጪ! እንዴ እቺ ምን ወይን አውጣ ናት?
ልጅቷ ያማታል እንዴ? አስደነገጠችኝ እኮ በፈጣሪ ስም።
አይዞሽ እኔ አፈላልሻለሁ። ቆንጆ ቡና አፈላልሻለሁ። ምን አይነቷ ነች እንደው ምን አዘዘብኝ እቺ። አለሽልኝ ከነ ልጄ። ይኸውልሽ ቡና እንደምትፈልጉ ተሰማኝና ይዤልሽ ከች።
እሺ የኔ ውድ፣ ውስጥ አዋቂ ከሆነ እውነትም በጣም አስፈልጎኝ ነበር።
እናሳ ማን መስዬሽ ነው? አሁን ያው ቡናሽን ጠጪና እረፍ በይልኝ። ሰሞኑን እኮ ደከምሽብኝ።
አሁንማ እርግዝና ይፋ እየወጣ ነው መሰለኝ። ድካም በጣም እየተጫጫነኝ ነው።
ልጃችን እየደረሰ ነው በይኛ።
እንዴ ውዴ፣ ገና በ4 ወሩ ነው እንዴ የሚደርሰው? ገና እኮ ነው።
ታውቂ የለ ለልጅ ያለኝን ፍላጎት የኔ ቆንጆ። አሁን ጥጥት አድርጊልኝ እስኪ።
እሺ እጠጣለሁ።
ሰላም፣ አይጧ እኮ አባራኝ ነው፣ ግን ቡናው ቀዝቅዞብሻል። ወይኔ ጉዴ ፈላ። ወተት ላምጣልሽ እንዴ?
እኔ ነው።
ምን ማለት ነው ደግሞ እሱ? አንቺ ምን አግብቶሽ ነው?
ጀመረሽ ደግሞ መቀባጠሯን። ይሄ እኮ መኝታ ቤት ነው። እንዴት ዘው ብለሽ ትገቢያለሽ? ወይስ ይሄ የአይጥ ምሽግ መሰለሽ?
በቃ ይቅርብሽ። እንደውም እኮ የሆነች ሴትዮ ለእርጉዝ ቡና ጥሩ አይደለም ስትል ሰምቻት ነበረ። ወተት አይሻልሽም? ወተት ላፍላላታ፣ ወተት ይሻላሻል።
ደግሞ ይሄን የት ነው የሰማሽው? አንቺ እዚህ ወጥ ከመቀቀል ውጭ ምን ታውቂና?
አንቺ ልጅ አትፈታተኝም። በሽተኛ ነሽ እንዴ አንቺ? ውጪ ከዚህ። አይዞሽ እሺ የኔ ማር።
ይህ
ቆይ ሰላም፣ ሰላም።
አንቺ ደነዝ ምን መሆንሽ ነው እንዴ? ደፋችው እኮ። ውጪ ከዚህ። ደፋሽው እኮ ቡናውን። ውጪ ከዚህ ውጪ።
ልጅቷ ቆይ ምን ሆና ነው? አስደነገጠችኝ እኮ በፈጣሪ ስም።
አይዞሽ የኔ ቆንጆ፣ ምን አውቄላት። ቆይ ታያት፣ እኔ ሌላ አፈላልሻለሁ። ቆንጆ ቡና አፈላልሻለሁ። እሺ። አየህ አይደለ ሚስታችን እንዴት እየተንከባከብኩ እንደሆነ። ጓደኛ ማለት እንዲህ ነው። ልጅህን እንደ ልጄ።
አመሰግናለሁ። ውለታህን ለመክፈል ያብቃኝ።
ምንም አይደል፣ በጎነት ከልቤ ነው። አንተ ብቻ ጸሎት አድርግ። እኔ ከሰው ምንም ነገር አልጠብቅም።
ምን ብዬ ልጸልይልህ? ምን እንዲሆንልህ ፈለግ?
ምንም፣ ሁሉ በእጄ ነው። የራሴን ከመኖር አልፌ ያንተንም ጭምር መንጠቅ የምችል ሰው መሆኔን አሳይቼሃለሁ።
ስለዚህ ጸሎቴ የተማጽኖ ነው የምስጋና?
ለራስህ ተማጽኖ፣ ለእኔ ደግሞ ምስጋና።
አታስብ፣ እንደዚህ ሆኖማ አይቀርም። አንድ ቀን ውለታህን እመልስልሃለሁ። ስራማ ከንቱ ሆኖ አይቀርም።
እኔ የምልህ ሁሉንም ነገር ግን ማጣት ስሜቱ እንዴት ነው?
ይገርምሃል አሹ፣ ጊዜ የማይሰጠውም ሆነ የማይነሳው ነገር የለም። ለማንኛውም እኔ ስላጣሁት ነገር ሳይሆን አንተ ስላገኘው ነገር በጣም አመሰግናለሁ።
አቤት የኔ ቅዱስ፣ ቃላት ማሰማመሩንማ ማን እንዳንተ፣ ተግባር ግን ዜሮ።
አታስብ። የማወራውን ነገር በተግባር ስኖረው ስለምታይ ያኔ ሁሉ ነገር ይገለጽልሃል።
ታውቃለህ፣ ሁሌም ቢሆን ችግር የሚወድህ ሰው ነህ። ምክንያቱም ደግሞ ስለምታስመስል።
እቺ ዓለም እንደኔ ያሉትን ጭምቶች ሳይሆን እንዳንተ አይነት የገደል ማሚቶች ነው የምትፈልገው።
በውስጥ አዋቂነት እየሰደብከኝ ነው ማለት ነው?
እኔና አንደበቴ ስድብ አናውቅም። እየሰደብኩ አይደለም።
ቆይ ቲጂ፣ ምንድን ነው የደበቅሽኝ ነገር?
ምንም የደበኩት ነገር የለም። ለምን እንደዛ ልትይኝ ቻልሽ?
ቲጂ፣ አሁንም እየዋሸሽኝ ነው። ምንድን እንደዚህ የሚያስጨንቅሽ? ምንድን ነው የደበቅሽኝ ነገር?
ምንም አላስጨነቀኝም አልኩሽ እኮ መቅደስ። ቆይ ምን አድርጊ ነው የምትይኝ? ባለፈው ዘመዴ አይደለም ብዬ ብነግርሽ ከመቼው ሄደሽ እንደነገርሽው።
በእውነት እኔ እንደዛ ብዬ አልነገርኩትም። ሰላምን ለማሳመን ስሞክር ስነግራት ነው ሂዳ የነገረችው።
ይኸውልሽ እኔ ስለሱ ጉዳይ አይሰጠኝም። እባክሽ አስሬ እየመጣሽ እኔን ችግር ውስጥ አትክተቺኝ። በቃ ምንም የማውቀው ነገር የለም አልኩሽ አይደል እንዴ?
ትዕግስት፣ እኔም አንቺም የምታውቂው ነገር እንዳለ በእርግጠኝነት እናውቃለን።
ምንም የማውቀው ነገር የለም ብዬሻለሁ። ማመን አለማመን ያንቺ ፋንታ ነው።
ቆይ ለምንድን ነው ማናችሁም ልትረዱኝ ዝግጁ ያልሆናችሁት? ችግር ውስጥ እንዳለን እኮ እየነገርኳችሁ ነው።
እኔ ከአንቺ በላይ በጣም ብዙ ችግር ያለብኝ ሰው ነኝ። አንቺ ስለምትይው ነገር ግድ አይሰጠኝም።
እርግጠኛ ነሽ?
አዎ።
ድሮውንም አንቺ መጥላቴ ትክክል ነበርኩኝ። የሆንሽ ሾካካ ነገር ነሽ። አንቺም አሹም አንድ ናችሁ።
ሌላ የምትይው ነገር ከሌለ እኔ ልገባ ነው። እሺ እባክህ አቤል፣ የሆነ ነገር ላስቸግርህ ነው።
ምንድን ነው?
እስኪ በር ላይ ነው። እናትህም ሆነ እስኪ በጣም ተጨንቀዋል። ቢያንስ አንዴ እንኳን ውጣ እናውራ።
አልችልም። ያለሁበትን ነገር አንቺ ራስሽ ንገሪያቸው።
እባክህ አቤል፣ እናትህ ቀኑን ሙሉ ቤተክርስቲያን ተደፍታ ስታለቅስ ነው የዋለችው። እስኪ እየነገረኝ ነበር። ቢያንስ ወጥተህ እስቲ አንዴ እንኳን አውራውና እህል እንኳን ትቅመስ።
ግድ የለም አልሄድም። ዳግም ሄጄ ደግሞ ቁስሏን መነካካት አልፈልግም። እሺ ሄጄስ ቢሆን ምን የምጠቅማት ነገር አለ?
ይኸውልህ አቤል፣ እስኪ እንዳለኝ ከሆነ እናትህ እኮ እየተጎዳች ነው። ቢያንስ እህል እንኳን እንድትበላ ሄደህ አታያትም?
አልሄድም፣ ይቅርታ።
እባክህ ተለመነኝ። ታውቅ የለ ያው እሺ፣ ቢያንስ ሌላው ይቅር፣ እስኪን እንኳን አንዴ ወጥተህ አውራው።
እስኪ ብቻውን ከሆነ እስኪን አናግረዋለሁ። እሺ። ወንድሜ።
አቤሉ።